ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ጊዜያችሁን ሰውታችሁ ልታዳምጡኝ ዓይንና ጆሮ ልትሰጡኝ ነውና እጅግ በጣም አመሰግናለሁኝ። እውነት በጣም ታላቅ ምስጋና ነው የማቀርበው። እንግዲህ ይሄ ዕለታዊ አጀኢብ ዳሰሳ ነው። እንግዲህ ዓለም ላይ ምን ተከናወነ፣ በሀገራችን ምን ተከናወነ፣ አጀኢብ የሚያሰኙ ነገሮችን የምናወራበትና አንዳንድ ዕለታዊ ነገሮች በዕለቱ ምን እንደተከናወኑ የምናወራበት ይሆናል ማለት ነው። እንግዲህ ከዕለታዊ ዳሰሶ ጋር አብሬያችሁ የምቆየው እኔ ልጅ ዜዶ ነኝ። እንግዲህ ዛሬ በሀገራችን የተለያዩ ነገሮችን ተመልክተናል። ከነዚያ ውስጥ እንኳን በተለያዩ ዩኒቨርሲቲዎች የተቃውሞ ሰልፎች ተካሂደዋል። እነዚህ የተቃውሞ ሰልፎች ደግሞ ያተኮሩት በወለጋው ጭፍጨፋ ላይ ነው። እንግዲህ በወለጋ ብዙ ንጹሐን አማራዎች እንደተገደሉ የዓለም ያወቀው ፀሐይ የሞቀው ነው እና ደግሞ መናገር ለቀባሪው ማርዳት ነው። እሱን በማስመልከት ነው በተለያዩ ዩኒቨርሲቲዎች ላይ ተማሪዎች፣ የዩኒቨርሲቲ ተማሪዎች ተቃውሟቸውን እያሰሙ ነው። ስለ እሱም እናወራለን። ሌላ ደግሞ ወደ ውጭ ስንሄድ ደግሞ ዩክሬን እና ሞልዶቫ የአውሮፓ ህብረት አባል እንደሆኑ ሊሆኑ sorry ሊሆኑ እንደሆኑ ይታወቃል። አሁን የሚገርመው እነሱ የአውሮፓ ህብረት አባል መሆናቸው ሳይሆን የዩክሬን የውጭ ጉዳይ ሚኒስተር የሰጡት ወይም የተናገሩት ንግግር ነው። ምንድን ነው ያሉት? የውጭው ጉዳይ ሚኒስተሩ የዩክሬን ራሻ ሞልዶቫ ላይ ትንኮሳ ብትፈጽም እኛ ከጎናቸው ነን ብለዋል። እንግዲህ የአህያ ባል እሱ አይድን ሰው አያድን ነው። አሁን በራሻ ጦር ዩክሬን እየታመሰች እንደሆነ፣ ምን ከሀገርነት ወደ ፍርስራሽነት እየተቀየረች እንደሆነ ይታወቃል። ስለ እሱም አንዳንድ ነገር እናወራለን። እንግዲህ በአጠቃላይ እንደዚህ እንደዚህ እያልን አብረን እንቆያለን ማለት ነው። ጊዜያችሁን ሰውታችሁ ልታዳምጡ ስለወደዳችሁ በጣም አመሰግናለሁ ማለት ነው። እንግዲህ ዛሬ በአዲስ አበባ ዩኒቨርሲቲ የአዲስ አበባ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አድርገው ነበረ። በተቃውሞ ሰልፉ የተለያዩ መፈክሮችን አሰምተዋል። ከአሰሙት መፈክሮች ውስጥ እንኳን ብንመለከት
ያልሞት ነው፣ ያልሞት ነው፣ ተራችን ገና ስለሆነ ነው፣ ስለሆነ ነው። ዛፉ ዛፉ ከሰው ልጅ እንጂ አይበልጥም፣ አይበልጥም። እኛ ልማት ልማት ግድያ ጉሮ አያውቅም፣ አያውቅም። አባይ አባይ ምንገድበው ለሰው እንጂ ለሰው እንጂ ለዛፍ ማጠጫ አይደለም፣ አይደለም። አባይ አባይ ለሰው ለድሃ ለድሃ ለውጭ ለዛፍ ለዛፍ ማጠጫ አይደለም፣ አይደለም፣ አማራ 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 በየቦታው በየቦታው የገደሉ የገደሉ መቅበር መቅበር
መፈክሮችን ሲያሰሙ ነበረ። እነዚህን እያሰሙበት ባሉበት ወቅት የፌዴራል ፖሊስ በመምጣት አንዳንድ የፌዴራል ፖሊስ አላስፈላጊ ነገሮችን ሲያደርጉ ተመልክተናል። ወደኋላ ቪዲዮውን ጋብዛችኋለኝ። እንግዲህ ተቃውሞ ሰልፍ ወይም ሰላማዊ ሰልፍ ሰው የመናገር መብቱን ሀሳቡን የመግለጽ መብት እንዳለው የሀገራችን ሕገ መንግስት ይጠቁመናል። ወይ ደግሞ ፍየል ወዲያ ቅዝምዝም ወዲህ ሆነ መሰለኝ ነገሩና በአንድ በኩል የመናገር ነጻነት አላችሁ ይሉናል፣ በሌላ በኩል ደግሞ እንደዚህ ስንናገር ደግሞ አፋችንን የማስያዝ ወይም ደግሞ ድብደባ ይከናወናል። ይሄ የተለመደ ነው፣ ቀጥሏልም። በዩኒቨርሲቲ ውስጥ ያሉ የአዲስ አበባ ዩኒቨርሲቲ ተማሪዎች አንዳንዶቹ በደም ጨቅይተው አይተናል፣ ተመተው በፌዴራል ፖሊስ ተመተው ማለት ነው። ይሄ አላስፈላጊ ነው። መንግስት ይህንን ትኩረት ሊሰጠው ይችላል። ማንኛውም ሰው ሀሳቡን በነጻነት የመግለጽ መብት አለው። ይሄ መደረጉ ትክክል አይደለም እንላለን ማለት ነው። ዩክሬን እንግዲህ ያለችው፣ የዩክሬን የውጭ ጉዳይ ሚኒስተር ያለው ራሻ ጥቃት ብትፈጽም ሞልዶቫ ላይ እኛ አለን ያሉት። እንግዲህ የዩክሬን ወታደሮች ደግሞ ከፍተኛ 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 ውጊያ በማድረግ ከፊል ዩክሬንን ተቆጣጥረዋል። ዛሬም የተለያዩ የዩክሬንን ከተሞች እየተቆጣጠሩ ይገኛሉ። በዚህ ባለበት ወቅት እኔ ያለሁልሽ ማለቷ ይኸው እንግዲህ ቅድም እንደነገርኳቸው የአህያ ባል ለራሱ አይድን ሰው አያድን የሚለው የሀገሬ ሰው አባባል ነው የሚሆነው እና ይሄ ትንሽ ፈገግ የሚያሰኝ ነው ለማለት ነው። እንግዲህ አመሰግናለሁኝ ስላዳመጣችሁ በጣም አመሰግናለሁ። Subscribe በማድረግ እንድታበረታቱኝ ይላለሁኝ። በጣም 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 አመሰግናለሁ።
ኧረ እንትኑ ሰበሩ።